ሰላም ጤና ይስጥልኝ። በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የቀረብኩት በአንድሮይድ ስልክ ላይ የሚገኙ 10 የሚሆኑ setting ኦችን ነው። እነዚህን ማስተካከላችሁ ስልካችሁን ቀለል ብሏችሁ እንድትጠቀሙ የሚያግዙ ናቸው። በተጨማሪም ስለ ስልካችሁ የበለጠ ተጨማሪ እውቀት ይኖራችኋል ይህን ቪዲዮ እስከ መጨረሻው ካያችሁ ማለት ነው። ስለዚህ ቻናሉን subscribe በማድረግ ጀምሩ፣ አበረታቱኝ። አዲስ ቻናል ነው። እንደዚሁም ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት ጠይቃለሁ። አሁን ቀጥታ ሁሉንም አሳያችኋለሁ። መልካም ቆይታ። እሺ፣ በመጀመሪያ የምናገኘው ወደ ስልካችን የ setting application እንሄዳለን። ከገባን በኋላ ወደ ታች እንወርድና advanced feature የሚል አለ። እሱን አንድ ጊዜ እንነካዋለን ማለት ነው። Advanced feature የሚለውን ከነካን በኋላ one handed mode የሚል አለ። ይህ የሁላችንም ስልክ ላይ ተቀምጧል። እሱን አንድ ጊዜ እናበረዋለን ማለት ነው። ይህን ማብራታችን የሚጠቅመን ለምንድን ነው ካላችሁ ስልካችሁን በ screen ኑ ላይ እንደምትመለከቱት በአንድ እጃችሁ ለመጠቀም የሚያስችል ነው። ይህም የሆነ ሰዓት ይጠቅመናል ማለት ነው። ልብስ እያጠብን ሊሆን ይችላል። የሆነ በአንድ እጃችን ስራ ይዘን ነገር ግን ስልኩን በአንድ እጅ ለመጠቀም እንደምታዩት ስልኩ ግዙፍ ነው። የአብዛኞቻችን ስልክ ትልቅ ነው። ስለዚህ ይህን ለመጠቀም ደግሞ ስልኳን screen ኗን በትንሿ አድርጎ በአንድ እጃችን ሁሉን ነገር እንድንቆጣጠር የሚያግዘን system ነው ማለት ነው። ስለዚህ በጣም ጠቃሚ ነው። ይኸው ላሳያችሁ። ከ screen ኑ ላይ እንደምትመለከቱት እጃችሁን ወደ ታች እንደዚህ ስታረጉት ከዛ አያችሁ አሁን አነሰች ማለት ነው። ሙሉ screen ኑ ይህን ይመስላል። በዚህ መንገድ በአንድ እጃችሁ ቀለል ብሏችሁ ከታች እስከታች መጠቀም ትችላላችሁ። ወደ ጎን፣ ወደ ላይ፣ ወደ ታች ማድረግ ትችላላችሁ። ይችን እየነካችሁ ማለት ነው። ለምሳሌ ቀኝ እጃችሁ ከሆነ እንደዚህ ማድረግ ትችላላችሁ። በግራ እጅ ከሆነ መጠቀም የፈለጋችሁት እንደዚህ ማድረግ ትችላላችሁ። ከዛ ወደ setting መሄድ ትችላላችሁ፣ መውጣት ትችላላችሁ። ሁሉ ነገር በዚች መጠን መጠቀም ትችላላችሁ ማለት ነው። ለማጥፋትም ቀላል ነው። ወደ advanced feature ሄዳችሁ እዛው one handed mode የሚለውን off ስታደርጉት ይጠፋል ማለት ነው። ወደ ሁለተኛው ወስዳችኋል። እሺ፣ ሁለተኛውን ደግሞ ለማየት ከፈለጋችሁ ወደ ስልካችሁ የ setting application ትሄዳላችሁ። ከዛ accessibility የሚል አለ። ይሄኛውን ትጫኑታላችሁ ማለት ነው። ከተጫናችሁ በኋላ interaction and dexterity የሚል አለ። ይሄኛውን እሱን አንድ ጊዜ ጫን ትሉታላችሁ ማለት ነው። በመቀጠል ይቺ ያው ብዙ ሰው ያውቃታል፣ ነገር ግን ምናልባት ካላወቃችሁ ማለት ነው ይሄ ግዴታ አንዳንድ ጊዜ ይጠቅማችኋል ማለት ነው። Assistant menu ይባላል። ይህን ማብራታችሁ የሚጠቅማችሁ ፍቃድ ትሰጡታላችሁ። ከዛ መቀጠል እንደምትመለከቱት በትንሽዬ መልኩ እዚህ ጋር ስልካችሁ ላይ የሆነች ነገር ትመጣለች ማለት ነው። ይችን ሜኑ ስትነኳት እንግዲህ ይችን ሜኑ በመጠቀም ስልካችሁን የፈለጋችሁትን ነገር መጠቀም ትችላላችሁ። ለምሳሌ እንደምትመለከቱት እዚህ ጋር recent፣ home እና back የሚል አለ። እነዚህ ሶስቱ የሚያሳያችሁ የስልካችሁ home button፣ back button እና recent button በአጋጣሚ ባይሰራና መጠቀም ባትችሉ ይህንን በመጠቀም ማስተካከል ትችላላችሁ። በተጨማሪም እንደምትመለከቱት screenshot ማድረግ ትችላላችሁ። Screen ኑን off ማድረግ ትችላላችሁ። ሁሉን ነገር በዚህ መቆጣጠር ትችላላችሁ ማለት ነው። ለምሳሌ screenshot የሚለውን ስነካው በአንድ ጊዜ ስልኬ screenshot ያደርጋል ማለት ነው። ስለዚህ ሁሉን ነገር በዚህ መቆጣጠር ትችላላችሁ። Recent button ኑን ስነካው ደግሞ ወደ recent button ኑ ይወስደኛል ማለት ነው። ስለዚህ ይሄን መጠቀም ትችላላችሁ። ካልፈለጋችሁ ደግሞ ገብታችሁ ወደ accessibility ትገቡና ከዛ hearing ይህን ነክታችሁ turn off ማድረግ ትችላላችሁ። በሚያስፈልጋችሁ ጊዜ ተጠቀሙት። እሺ፣ ሶስተኛ ደግሞ ማስተካከል ያለባችሁ ምንድን ነው ካላችሁኝ፣ አሁንም የ setting application ነው የምትሄዱት። ከገባችሁ በኋላ እንግዲህ safety and emergency የሚል አለ። ይሄ ወደ setting ትሄዳላችሁ ማለት ነው። Safety and emergency የሚለው ላይ ከገባችሁ በኋላ earthquake alerts የሚል አለ። ይችኛዋን earthquake alerts የሚለውን ትነኩና ይችን on ታደርጓታላችሁ ማለት ነው። ይችን on ማድረጋችሁ ለምንድን ነው የሚጠቅማችሁ? በአካባቢያችሁ ላይ የመሬት መንቀጥቀጥ በሚከሰትበት ጊዜ ስልካችሁ የንዝረት ወይም earthquake ተነስቷል ብሎ ያሳውቃችኋል ማለት ነው። ይህንንም በማሰብ ነው ሳምሰንግ ይህንን feature ያካተተው ማለት ነው። ስለዚህ turn on location ይላል። Location ታበራላችሁ። ከዛ መቀጠል በአካባቢያችሁ የመሬት መንቀጥቀጥ ሲኖር ቀድሞ ያሳውቃችኋል ማለት ነው። Instruction ኑ እዚህ ጋር ማንበብ ትችላላችሁ። ይህንን on አድርጉት። የሆነ ሰዓት ምናልባት ሊጠቅማችሁ ይችላል ማለት ነው። እሺ፣ ሌላው ደግሞ መብራት ያለበት አሁንም ወደዛው setting ከሄዳችሁ በኋላ መልሳችሁ እዛ emergency and safety የሚለው ላይ ትገባላችሁ። ከዛ መቀጠል emergency contacts የሚለው ላይ ትገቡና እዚህ ጋር plus ብላችሁ ስልክ ቁጥር ትጨምራላችሁ።
ይህም ምንድነው የሚጠቅማችሁ? አደጋ ላይ ወይም ችግር ላይ በምትሆኑ ጊዜ ለዛ ሰውዬ ቀጥታ ስልካችሁ ከፍታችሁ ሳይሆን ቀጥታ የ power button ኑን የመቆለፊያውን button ስትጫኑ ሶስት ጊዜ እንዲደውልላችሁ ነው። Automatically ወደ ባስቀመጣችሁ ስልክ ቁጥር እዚህ ጋር መክተት ትችላላችሁ ማለት ነው። እኔ ጊዜ ለመቆጠብ ያህል ነው። በተጨማሪም emergency SOS የሚለውን ትጫኑና ያንን ካደረጋችሁ በኋላ እዚህ ጋር ያሉትን ማስተካከል ትችላላችሁ ማለት ነው። እዚህ ጋር share information with emergency contacts ይላል። ይህን on ካደረጋችሁት information ወደዛ ይልካል ማለት ነው። Picture ፎቶ አንስቶ ያላችሁበትን location ለሰውየው ይልክለታል ማለት ነው። እዚህ ጋር screen ኑ ላይ የምትመለከቱት ይህን ነው የሚያሳያችሁ። የ power button ኗን ሶስት ጊዜ ወይም አምስት ጊዜ ስትጫኑ ቀጥታ ወደ አስቀመጣችሁ ስልክ ቁጥር ይደውላል ማለት ነው። እዚህ ጋር play warning sound የሚል አለ። ይህንን ካበራችሁ ደግሞ warning sound ያሰማል ማለት ነው። ስለዚህ እነዚህን ነገሮች ማስተካከል ትችላላችሁ። እሺ፣ ሌላው ስልካችሁን ጤንነት ለመጠበቅ ማስተካከል ያለባችሁ አንድ ነገር አለ። ይህ ምንድነው? ወደ ስልካችሁ አሁንም ትገቡና ወደ setting application ማለት ነው። ከዛ ለእናንተ ባትሪ የሚል ሊሆን ይችላል የሚመጣው battery and device care የሚል ነው እኔ ጋ ያለው ማለት ነው። ስለዚህ battery and device care የሚለውን እንጫነዋለን ማለት ነው። ከዛ መልሰን ባትሪ የሚለውን እንጫንና ወደ ታች እንመጣና protect battery የሚል ታገኛላችሁ ማለት ነው። ይህን ካበራችሁት ሳምሰንግ የሚመክረው ይህን እንድታበሩት ነው ማለት ነው። ለምንድን ነው? 85% ሲል ነው ስልካችሁ ቻርጅ ማድረግ የሚያቆመው ማለት ነው። Maximum charge to 85% ይላል ማለት ነው። ይሄ 85% ሲሆን ምናልባት ስልካችሁ እየቆመ ካስቸገራችሁ በዚህ ችግር ሊሆን ይችላል። ይህንን ማጥፋት ትችላላችሁ። ግን ሳምሰንግ የሚመክረው ባትሪያችሁን ለረዥም ጊዜ መጠቀም ከፈለጋችሁ፣ በተለይ በውድ ስልክ፣ በውድ ዋጋ የገዛችሁ ስልክ ካለ መሙላት ያለባችሁ እስከ 85% ነው full ማለት ያለበት። ከዛ በላይ ከሞላ ለባትሪያችሁ ጤንነት ጥሩ አይደለም። ወደ ታች ደግሞ 20% ሲሆን ቀጥታ ቻርጅ ማድረግ ይኖርባችኋል። ከዛ በታች እስከ መጨረሻው እንዲያልቅ ማድረግ የለባችሁን። ይህን ሳምሰንግ አይመክርም ማለት ነው። ስለዚህ ይህን on ካደረጋችሁ protect battery የሚለውን እስከ 85% ባትሪያችሁ ይሞላል። ነገር ግን ባትሪያችሁ እጅግ በጣም በጥሩ ጤንነት ይሆናል ማለት ነው። ካልፈለጋችሁ ግን ይህንን off ማድረግ ትችላላችሁ። እኔ on አድርገዋለሁ። አሁንም እዛው ወደ setting ትሄዱና device battery and device care የሚለውን ተጭናችሁ app protection ወይም device protection ሊሆን ይችላል ለእናንተ የሚመጣላችሁ አላቅም። ይሄኛውን ትነኩታላችሁ ማለት ነው። ከዛ ይህን turn on ማድረግ ይኖርባችኋል ማለት ነው። ይህም ምንድነው? ስልካችሁን protect use other device special offer from ይላል። ይህም ምንድነው የሚጠቅማችሁ? በአጠቃላይ ከስልካችሁ ያሉ application ኖች ቫይረስ የያዙ ወይም እናንተን ለመከታተል ያሉ ካሉ ይህን scan አድርጎ ይነግራችኋል ማለት ነው። Scan ታደርጋላችሁ። Full scan አድርጋችሁ ከጨረሳችሁ በኋላ ችግር ያለበት application ካለ ያሳውቃችኋል። ያንን delete ማለት ወይም uninstall ማለት ይጠበቅባችኋል ማለት ነው። እያንዳንዱ setting ዝርዝር መረጃ ከፈለጋችሁ እዛኛው ቻናሌ ላይ ሰርቻለሁ። ስለዚህ የገባችሁ መመልከት ትችላላችሁ። አሁን ጠቆም ጠቆም ነው ማረጋችሁ ማለት ነው። ሌላኛው ደግሞ ስልካችሁ ላይ ማስተካከል ያለባችሁ ነገር በጣም እጅግ ጠቃሚ፣ ስልካችሁን እንደፈለጋችሁ አድርጋችሁ እንዲታዙት የሚያደርጋችሁ አንድ setting አለ ማለት ነው። ይህንን ማወቃችሁ እንግዲህ በጣም እጅግ ወሳኝ ነው። ይህ ምንድነው? Modes and routines የሚል አለ። ይህ feature እንግዲህ በጣም እጅግ በጣም የሚገርም ስራዎችን ነው የምትሰሩት። እዚህ ጋር እንደምታዩት routines የሚል አለ። Routines የሚለው ላይ ስትገቡ እዚህ ጋር እንደምትመለከቱት plus ብላችሁ ከላይ ሁለት ነገሮችን ያመጣላችሁ። If እና then የሚል አለ። If ማለት እንዲህ ሲሆን እንደማለት ነው። ከዛ ደግሞ ከዚህ ጋር ይህን አድርግልኝ ማለት ነው። ስለዚህ ስልካችሁን የፈለጋችሁትን ትዕዛዝ መስጠት ትችላላችሁ ማለት ነው። ለምሳሌ ባትሪው ይህን ያህል፣ አሁን ለምሳሌ የኔ ባትሪ እንደምታዩት 52% ነው። If ላይ ገብቼ ስልኬ 50% ሲደርስ እለዋለሁ። እሺ ከዛ ምን ላድርግልህ ይለኛል። ከዚህ ላይ ስልኩን off አድርግልኝ ማለት እችላለሁ። ቲክቶክ ክፈትልኝ ማለት እችላለሁ። ለሆነ ሰው ደውልልኝ ማለት እችላለሁ። ይሄ ሲሆን ይሄን አድርግልኝ ማለት ትችላላችሁ። በጣም እጅግ በጣም ጠቃሚ ነው። ለምሳሌ ከላይ ትሄዱና እንደፈለጋችሁ ግን ሙሉ መረጃ ስልክ እዛኛው ቻናሌ ላይ እንዳልኳችሁ ሰርቻለሁ ማለት ነው። ለምሳሌ ብዙ ነገር አለ፣ mobile data አለ፣ ብዙ ነገር አለ። እዚህ ጋር battery level የሚል አለ። አሁን የነገርኳችሁ battery level ላይ ትገቡና ባትሪው ስንት percent ይሁን ይላል። ለምሳሌ 70% ልበለው፣ 70% አልኩት። Okay ጨረስኩ ማለት።
ባትሪው 70% ሲሆን ብየዋለሁ። ትዕዛዝ እየሰጠሁን ነው። እሺ ምን ላድርግልህ እያለኝ ነው። ስለዚህ ከዚህ ጋር እንመጣና ደግሞ ባትሪው 70% ሲሆን mobile data ን አጥፋልኝ ማለት እችላለሁ። እዚህ ጋር data ላይ ገብተን የፈለጋችሁትን application ክፈትልኝ፣ battery save የሚለውን on አድርግልኝ፣ display ኡን ቀንስልኝ፣ notification sound። እዚህ ጋር እንደምታዩ connection ላይ ይገባሉ። ለምሳሌ connection ላይ ገባና እዚህ ጋር mobile data የሚል አለ። ስለዚህ mobile data አሁን on ነው ማለት ነው። On ላድርግልህ off ይላል። ስለዚህ off እለዋለሁኝ፣ done እለዋለሁ ማለት ነው። ስለዚህ አሁን ከታች save ትሉታላችሁ። በቃ ከዛ done ስም መስጠት ትችላላችሁ። ካልሆነ done አላችሁ ማለት ነው። አንድ ትዕዛዝ ስልኬን ሰጥቼዋለሁ። ይህን ትዕዛዝ ሁልጊዜ ነው የሚፈጽመው። እንግዲህ ባትሪው 70% ሲሆን mobile data ውን automatically ያጠፋዋል ማለት ነው። እንደዚህ እያደረጋችሁ ብዙ ትዕዛዝ መስጠት ስልካችሁን መቆጣጠር ትችላላችሁ ማለት ነው። ለማጥፋት ደግሞ ያው ጣጣ ይዘህብን መጣ እንዳትሉ ለማጥፋት ይህን አንድ ጊዜ ትነኩታላችሁ። ከዛ መቀጠል delete ማለት ትችላላችሁ ማለት ነው። ይህ delete የሚል አለ። Delete በሉት፣ ወደ ነበረበት ይመለሳል ማለት ነው። እንደዚህ እያላችሁ ስልካችሁን ማስተካከል ትችላላችሁ። ብዙ ነገር አለ። ወደ advanced feature ላይ ከገባችሁ በኋላ motion and gesture የሚል አለ። እዚህ ጋር ትመጡና እነዚህ በጣም እጅግ ጠቃሚ ናቸው። እየገባችሁ ማስተካከል ትችላላችሁ። ይሄ palm swipe to capture የሚል አለ። ይሄ ምንድነው? ስልካችሁን screenshot በጣታችሁ ሸርተት በማድረግ screenshot ለማድረግ ነው። ቀጥታ አሁን ቪዲዮ ስላልሆነ አላሳየኋችሁም። ምናልባት በሌላ ቪዲዮ በተብራራ መረጃ ይዤላችሁ ቀርባለሁ። ስለረዘመብኝ ቪዲዮውን ከተመቻችሁ part two በሉና በደንብ አርጌ ረዘም አርጌ አስረዳችኋለሁ ስለ ስልካችሁ setting ማለት ነው። ይህ double tap to turn on screen ነው። ስልካችሁን ሁለት ጊዜ ስትነኩት screen ኑ እንዲጠፋ ነው። ይህኛው ደግሞ ስልካችሁን double tap ስታደርጉት screen ኑ on እንዲሆን off እንዲሆን የሚያደርግ ነው ማለት ነው። Left to wake የሚል አለ። ይህም ስልካችሁን ሲጠራ ለማንሳት ምናምን ነው። እንግዲህ ያው ረዝሟል ቪዲዮ። ከተመቻችሁ ተመችቶናል part two በሉኝ፣ ረጋ ብዬ አሳያችኋለሁ ማለት ነው። መልካም ጊዜ ይሁንላችሁ።